ቀጭን ሽቦ አድርጌያለሁ። ጠቅላላ የቲቪ እንዲሁም የ receiver ስልጠና ለአንድ ወር ብቻ በመከታተል በቀላሉ በቤታችሁ ምርጥ የሆነ የኤሌክትሮኒክስ ባለሙያ መሆን። በዚህ ስልጠና ላይ ኤሌክትሮኒክስ ከመጀመሪያው እስከ መጨረሻው፣ ማለትም multimeter እንዴት መጠቀም እንደምንችል፣ የተለያዩ ቦርዶች እንዴት ማንበብ እንደምንችል፣ እንዲሁም የተበላሹ የተለያዩ የኤሌክትሮኒክስ እቃዎች እንዴት መለካት እንደምንችል መጀመሪያ ላይ እሱን እንመለከታለን። ከዛ በማስከተል እንግዲህ የ CRT TV ጠቅላላ የቲቪ ጥገና ነው። የ CRT TV plus LED LCD አለ፣ ማለትም የቦርጫሙና የ flat TV ዎችን ነው። በዚህም ስልጠና ላይ መጀመሪያ የ CRT TV ስንጀምር እያንዳንዱን section ኦች አብረን እንመለከታለን። Section ኦቹን circuit ራሴ ነኝ የምሰራው። የተለያዩ ቦርዶችን circuit አብረን እንሰራለን ማለት ነው። ከዛ በማስከተል troubleshoot ነው የሚኖረን ማለት ነው። መጀመሪያ detail በደንብ ከተማርን በኋላ እያንዳንዱ section ኦች ከ power section ጀምሮ እስከ CRT base board ድረስ ከተማርን በኋላ ከዛ በማስከተል የ troubleshoot ነው የሚኖረን። ትምህርታችን የሚሆነው ሁሉም ትምህርቶች circuit ራሴ ነኝ የምሰራው። እዚህ ቪዲዮ ላይ እንደምትመለከቱት circuit diagram ኡን ራሴ እየሰራው ነኝ፣ አብረን የምናየው ማለት ነው። ከዛ በማስከተል ደግሞ የ LED LCD ይጀምራል ማለት ነው። የ LED LCD ደግሞ ይህ ምንድነው? ያም ከኤሌክትሮኒክስ ከመጀመሪያው ጀምሮ ሲቀጥል የ LED LCD TV ዎች ላይ የምናገኛቸው የተለያዩ እቃዎች አሉ፣ የተለያዩ part ኦች አሉ፣ የተለያዩ ክፍሎችን አብረን እንመለከታለን። ከዛ በማስከተል section ኦቹን አብረን እናያለን ማለት ነው። Section ኦቹን detail ከተመለከትን በኋላ የጥገና ትምህርት እንጀምራለን ማለት ነው። የጥገና ትምህርት ደግሞ የተለያዩ የተበላሹ ቲቪዎች እናንተ ጋር ሲመጡ የት ጋር መጀመሪያ trace ማድረግ እንዳለባችሁ እንዲሁም በቀላሉ የምንሰራባቸው የተለያዩ መንገዶችን አብረን እናያለን። ስለዚህ ስልጠናው የሚሆነው ሁሉም ስልጠናዎች በቴሌግራም ነው የሚሆኑት። በቴሌግራም እንዲሁም ቴሌግራም መጠቀም የማትችሉ ከሆነ ደግሞ በ flash ሙሉ ትምህርቶቹን መውሰድ ትችላላችሁ። ሌላኛው ሶስተኛው ስልጠና ደግሞ ምንድነው? የ receiver ነው። የ receiver ስልጠናው ላይ ደግሞ ምንድነው? የ software plus hardware ትምህርት ነው ማለት ነው። እያንዳንዱ receiver ኦች የሶፍትዌር ችግር እንዲሁም የ hardware ችግር እንዴት አድርገን ማስተካከል እንችላለን የሚለውን ነው የምናየው። በዚህም ስልጠና ላይ የሚሆነው ምንድነው? የ receiver ስልጠና 500 ብር ሲሆን የጠቅላላ የቲቪ ስልጠና 1500 ብር ነው። የ receiver ስልጠና አንድ ሰው ሲመርጥ ኤሌክትሮኒክስ ከመጀመሪያው ጀምሮ መጀመሪያ እንማራለን ማለት ነው። ስለ resistor፣ capacitor፣ የተለያዩ የኤሌክትሮኒክስ component ኦችን እንማራለን። ኤሌክትሮኒክስ rule ኦችን እንማራለን። Multimeter አጠቃቀም፣ የተለያዩ የኤሌክትሮኒክስ እቃዎችን እንዴት መጠቀም እንደምንችል፣ test ስናደርግ ምን ምን ነገሮችን ማድረግ እንዳለብን ከተመለከትን በኋላ ከዛ በማስከተል ከ power section እንጀምራለን። Power supply board አለ። Receiver ላይ እንግዲህ power supply board እና main board አለ። ሁለቱንም በደንብ እንመለከታለን። ከዛ በማስከተል ደግሞ በተለያዩ ምክንያቶች የሶፍትዌር ችግር ያጋጥማቸውን receiver ኦች እንዴት በቀላሉ ማስተካከል እንችላለን የሚለውን አብረን የምናይ ይሆናል ማለት ነው። ተጨማሪ መረጃዎችን ቴሌግራም ላይ እንዲሁም እዚሁ ታች description ላይ አስቀምጥላችኋለሁ፣ ስልክ ቁጥርም አስቀምጥላችኋለሁ። ስለዚህ ስልጠናውን መከታተል የምትፈልጉ በዛ contact አድርጉኝ።